ታዲያስ ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ ባድ ቦይ ሙቪስ ተመልሳችሁ መጣችሁ። ትዕይንቱ ሲጀምር በበረዶ ላይ አንዲትን ውብ ሴት ያሳየናል። በክረምቱ ጊዜ ባበበው ቀይ ጽጌረዳ እየተደነቀች የታቦር ንግሥት የሆነችው ኤሌኖር ጣቷን አንዱ የሮዛ አበባ እሾህ ላይ ስታሳርፍ ወዲያው ይወጋታል። የደም ጠብታዎችም በበረዶ ላይ ይወድቃሉ። በጊዜውም ቆዳዋ እንደ በረዶ የነጻ ሴት ልጅ ለመውለድ ትመኛለች። ከንፈሯም እንደ ደም የቀላ፣ ጸጉሯም ቢሆን እንደ ቁራ ክንፍ ጥቁር የሆነና ልቧም እንደ ሮዝ የበረታ እንዲሆን ተመኘች። ከዚያም ስኖ ዋይት የተባለች ሴት ልጅ ትወልዳለች። እናም ሁሉም ምኞቶቿ በእሷ ተሟልተዋል። ገና ትንሽ ልጅ እያለች ስኖ ዋይት ለእናቷ የተጎዳውን ቁራ ታመጣላታለች። እናም ንግስቲቱ ሩህሩህ ሴት ልጅ እንዳላት በማወቋ በጣም ደስተኛ ነች። እናም ጥሩ ንግስት እንደምትሆንም ገምታለች። ከጊዜያት በኋላ ንግስቲቱ በጠና ታመመችና ሕይወቷ አለፈ። ንጉስ ማግነስ ማለትም የስኖ ዋይት አባት ሰራዊቱን ከጨለማው ጦር ጋር ለመዋጋት ወደ ጦርነት ሄዶ አሸንፏቸዋል። ከጦርነቱ በኋላ ንጉሱ ራቬና የተባለች እስረኛ አገኘ። ራቬና በጣም ቆንጆ ሴት ናት። እናም ንጉሱ ከእሷ ጋር በፍቅር ይወድቃል። ከዛም ወዲያውም ጋብቻ ይፈጽማሉ። ራቬና ከስኖ ዋይት ጋር ትገናኛለች። እናም ርኅራኄዋንም ታሳያታለች። ራቬና በእውነቱ ኃይለኛ ጠንቋይና የጨለማው ጦር ዋና መሪ ነች። በሰርጋቸው ምሽት ራቬና እንደ ማግነስ ያለ እሷን የጎዳና የጨቆናት ንጉስ እንደነበረ ትናገራለች። ከዛም በመቀጠል ከቤተ መንግስት እንደማትወገድ ገልጻ ማግነስን ገደለችው። በወንድሟ ፊን እርዳታም መንግስቱን ወረሰችው። ስኖ ዋይት በእኩለ ሌሊት ከእንቅልፏ ትነቃለች። እዚያ ያለውን ትርምስ ስትሰማም ወደ ውጭ ትወጣለች። እዚያም አባቷን ሞቶ አገኘችው። ከዚያም በልጅነት ጓደኛዋ በዊሊያም አባት እርዳታ ከዚያ ለመውጣት ቻለች። ነገር ግን በፈረስ ላይ ስትወጣ ጋላቢው ይገደላል። በመቀጠልም በፊን ተይዛ በቤተ መንግስቱ ይቆለፍባታል። ዊሊያም አባቱ ዱካመልድ ጓደኛውን እንዲያተርፉት ለመነው። እነሱ ግን ጥለዋት ሄዱ። ራቬና በአዲሱ ማማዋ ላይ ነች። እናም ትልቅ መስታወትም አስመጥታለች። እሷም መስታወቱን ከሁሉም የተሻለ ቆንጆ ማን እንደሆነ ትጠይቀዋለች። እናም መስታወቱም ከሁሉም የተሻለች እንደሆነች ይመልስላታል። ራቬና አሁንም ለንጉስ ማግነስ ታማኝ የሆኑትን ሰዎች ሁሉ እንዲገድሉ ወታደሮቿን አዛለች። ስኖዋይትንም እንድትታሰር አዛለች። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ፊልሙን like በማድረግ አበረታቱን። ይህንን ፊልም እናንተ ጋር ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። እናመሰግናለን። ስኖዋይት በክፍሏ ውስጥ ለዓመታት ተቆልፎባታል። እናም አንድ ቀን ሌላ ሴት ከስኖዋይት አጠገብ ባለው ክፍል ውስጥ ይጥሏታል። የልጅቷ ስም ግሬታ ነው። እሷም የራቬና ሰዎች ሁሉንም ሴቶች ከከተማዋ እንደያዙና እሷ ግን ለመሸሽ እንደሞከረች ነገር ግን እንደተያዘች ለስኖዋይት ነገረቻት። ስኖዋይት ዱካመልድ አሁንም በሕይወት እንዳለ ተረዳችና በውጭው ዓለም እንደሞተች የምትታመነው ልዕልት እንደሆነች ለግሬታ ነገረቻት። ስኖዋይት ስለ ዊሊያም ግሬታን ጠየቀቻት። ነገር ግን ስለ ልጁ ምንም ነገር እንደማታውቅ ትመልስላታለች። ከዛም ራቬና ህዝቡ ለውሃ ሲፋለም እያየች በእርካታ ትሞላለች። በመቀጠልም እሷና ወንድሟ በተመሳሳይ ሁኔታ ውስጥ እንዴት እንደነበሩ ታስታውሳለች። አሁንም ቢሆን ባደጉበት መንግስት ውስጥ ከነበረችው ንግስት ይልቅ እሷ ደግ እንደሆነች ታምናለች። አንድ ቀን ባለሟሎቿ አባትና ልጁን ወደ ንግስቲቱ አመጡ። ንግስቲቱም ከልጁ ጋር መቀራረብ ጀመረች። ልጁም ቆንጆ እንደሆነ ነገረችው። እሱ ግን በድንገት ቢላዋ አውጥቶ ራቬናን ወጋት። ነገር ግን ብዙም ሳትጎዳ ቢላዋን አወጣችው። ከዚያም ጥፍሮቿን በልጁ ደረት ላይ መሰርሰር ትጀምራለች። ልቡንም ልትነቅለው የምትፈልግም ትመስላለች። አባቱ ለልጁ ሕይወት ለመነ፣ እሷም ግን ልጁን ለቀቀችው። ከዚያም አዛውንቱን ወደ ሐሞልድ እንዲሄድና ንግስቲቱ ምን ያህል ለጋስ እንደሆነች እንዲነግረው ጠየቀችው። ከጥቂት ዓመታት በኋላ ራቬና ቆዳዋ እየተሸበሸበ ስለሆነ እጅግ ተጨንቃለች። ፊን በዚህ እንድትረዳት ግሬታን ይሰጣታል። ከዛም ራቬና ግሬታን አንገቷን ይዛ አንጠልጥላት ወጣትነቷን ወሰደችው። ይህም ምስኪኗን ግሬታን በዚያው ቅጽበት እንድታረጅ ያረጋታል። ግሬታን በመቀጠል ወደ እስር ቤቱ ትመለሳለች። ራቬና አሁንም ወደ መስታወቱ ሄዳ ተመሳሳይ ጥያቄ ጠየቀች። ከሁሉም የተሻለው ማን ነው አለችው። ነገር ግን መስታወቱ በዚህ ጊዜ ስኖዋይት ከሁሉም የበለጠ ቆንጆ እንደሆነች ይናገራል።
ከዛም መስታወቱ ለራቬና ስኖ ዋይት ወይ መጥፊያዋ ወይንም ደግሞ መትረፊያዋ እንደሆነች፣ ምርጫውም የእሷ እንደሆነ ይነግራታል። ራቬና የስኖ ዋይትን ልብ ከበላች የማትሞት እንደሆነና ሁልጊዜም ቢሆን ወጣት እንደምትሆን ተረድታለች። በዚህም ላይ የሌሎችን ሴቶች ወጣትነት መመገብ እንደሚያስፈልጋትም በደንብ ተገነዘበች። ራቬናም ወዲያውኑ ወንድሟን ስኖ ዋይትን እንዲያመጣ አዘዘችው። ስኖ ዋይት በክፍሏ ውስጥ የላላ ሚስማርን የሚያሳያት ቁራ ተመለከተች። ሚስማሩንም ወስዳ ፊን ወደ እሷ ሲቀርብ የተኛች አስመሰለች። ፊን ልክ አጠገቧ ሲመጣ በሚስማሩ ወጋችውና ከክፍሏ ውስጥ ዘግታበት አመለጠች። ከዛም ግሬታን ለማስለቀቅ ወደ ክፍሏ ትሄዳለች። ነገር ግን ግሬታ እጅጉን አርጅታለች። እናም መቀጠል እንደማትችል ተረዳች። ግሬታን በምላሹ እንድትሮጥ ትነግራታለች። ስኖ ዋይትም ምንም ሳታንገራግር ሮጣ ትሄዳለች። ፊን ከክፍሉ ለመውጣት ችሏል። ስኖ ዋይት ደግሞ በወታደሮቹ ተከባለች። እሷ ግን ወደ ፍሳሽ ቱቦ ውስጥ በመግባቷ ማምለጥ ችላለች። የሚቀጥለው ትዕይንት ላይ ስኖ ዋይት ወደ ውቅያኖስ ውስጥ ስትዘል እናያለን። ወደ ባህር ዳርቻ ከዋኘች በኋላ በቁራዎች ተመርታ ወደ ነጭ ፈረስ ትሄዳለች። በመቀጠልም በፈረሱ ወደ ጫካው ትጋልባለች። አሁንም ግን ቢሆን ፈረሰኞቹ ከኋላ እየተከተሏት ነው። ስኖ ዋይት ፈረሱ በጭቃዋ ውስጥ ተጣብቆ አብረው ትወድቃለች። ወርዳም በእግሯ መሮጥ ትጀምራለች። እሷም በጨለማ ጫካ ውስጥ ትገባለች። የት እንደምትሄድ ግን አታውቅም። መቃዠት ትጀምራለች። አሁንም ፈረሰኞቹ ግን እየተከተሏት ነው። ስኖ ዋይት ግን ራሷን ስታ እዛው ትወድቃለች። ወደ ቤተ መንግሥት ስንመለስ ፊን ለራቬና ዜናውን ነገራት። ልጅቷ በጨለማ ጫካ ውስጥ እንደጠፋችም ገለጸላት። ራቬናም በእሱ ላይ እጅግ ተናደደችበት። ሄዳም መታችው። ነገር ግን ፊን ተበሳጨ። እናም ሁሉንም ነገር ለእሷ ሲል እንደሰጠም ነገራት። እሷም ብትሆን ለሱ በተመሳሳይ እንዳደረገችለት ነገረችው። ከተረጋጉ በኋላ ራቬና ስኖ ዋይትን የሚያመጣላትን ሰው እንዲያገኝ አዘዘችው። ከዚያም ኤሪክ የሚባል ሰው ገንዘብ ባበደረው ሰው ሲደበደብ እናያለን። ፊንና ሰዎቹም ወደ ኤሪክ ቀርበው ወደ ንግስቲቱ ወሰዱት። ራቬናም ልጅቷን አግኝቶ እንዲያመጣላት አዘዘችው። ነገር ግን በጨለማ ጫካ ውስጥ ሊሞት እንደሚችል በመናገር ፈቃደኛ አልሆነም። ራቬና እንደምትገለው አስፈራራችው። ነገር ግን እሱ ምንም የሚኖርለት ነገር እንደሌለ ስላሰበ እንድትገለውም ይነግራታል። ከዚያም ራቬና ስኖ ዋይትን ካገኛት የሚወዳትን ሚስቱን ወደ ሕይወት ለመመለስ ሐሳብ አቀረበችለት። ኤሪክም በዚህ ሐሳብ ይስማማል። እናም ፊንና ባለሟሎቹ ልጃገረዷ ወደ ጠፋችበት ቦታ ይወስዱታል። ስኖ ዋይት በበኩሏ ከወደቀችበት ስትነቃ መሮጧን ትጀምራለች። ኤሪክም የእሷን ፈለግ ይከተላል። እናም ስኖ ዋይት በዛፍ ውስጥ ስትደበቅ ያገኛታል። ሲያያት ግን በጣም የተዋበች ወጣት ሴት መሆኗን ሲያይ እጅግ ተገረመ። እሷንም ወደ ፊንና ሰዎቹ ወሰዳትና ከመስጠቱ በፊት ግን ቃል የተገባላትን እንዲሰጡት ጠየቀ። ፊን ያሾፍበታል። የሞቱ ሰዎች ተመልሰው ሊመጡ እንደማይችሉ ስላመነም ሞኝ እንደሆነ ይነግረዋል። ኤሪክም ይናደድና ሰዎቹን ያጠቃቸዋል፣ ይደበድባቸውም ጀመር። በዚህ ግርግርም ስኖ ዋይት ነፃ መውጣት ስለቻለች ሕይወቷን ለማዳን ሩጫዋን ትቀጥላለች። ከዚያም ኤሪክ ፊንን ይፋለመዋል። ልጅቷንም በድጋሚ ይዛትና ራቬና ለምን በጣም እንደምትፈልጋት ለማወቅ ጠየቃት። ስኖ ዋይት ለጥያቄው መልስ አልሰጠችውም። እንደውም ወደ ዱካመልድ ቤተ መንግሥት እንድትደርስ ከረዳት 100 የወርቅ ሳንቲሞችን ልትሰጠው እንደምትችል ነገረችው። ኤሪክም በዚህ ሐሳብ በደስታ ይስማማል። ወደ ሃሞልድ ቤተ መንግሥት ስንመለስ አባትየው ራቬና የማትሞት መሆኗንና ስኖ ዋይት አሁንም በሕይወት እንዳለች ሲነግራቸው ያሳየናል። በሌላ በኩል ዊሊያም የራቬና የአቅራቦት ባቡር ላይ ጥቃት እየሰነዘረ ነው። ሰዎቿ ላይ ቀስት በማዝነብም ያሸንፋቸዋል። ዊሊያም ሲመለስም ስኖ ዋይት አሁንም በሕይወት እንዳለች የሚገልጽ ዜና ደረሰው። ወዲያውም እሷን ለማግኘት ወሰነ። አባቱ ግን ሌላ የእሱን ሰው ሊያጣ እንደሚችል ይነግረዋል። ከዚያም ፊን ስኖ ዋይትን ለማግኘት አዳኞችን ይሰበስባል። እናም ዊሊያም የፊን ቡድን ውስጥ እንደ ቀስተኛ በመሆን ይቀላቀላል። ኤሪክና ስኖ ዋይት እሱን የሚያጠቃውን ግዙፍ troll ን በስኖ ዋይት በማማለል ሕይወቱን ታድጋለት ከጨለማው ጫካ ወጡ። ከዛም ራሳቸውን ከራቬና በማግለል የሚኖሩ ሴቶች ወደሚገኙበት የአሳ ማጥመጃ መንደር ይደርሳሉ። ልክ እዛ ሲደርሱም ኤሪክ ስኖ ዋይት ልዕልት መሆኗን ያውቃል። ለምን እውነተኛ ማንነቷን እንዳልገለጸችለትም ጠየቃት። እሷም ግን በምላሹ ልታምነው እንደማትችል ነገረችው።
ሌሊት ላይ መንደሩ በፊንና በባለሟሎቹ ጥቃት ደረሰበት። በመንገዳቸው ያሉትንም በጠቅላላ ያጠቃሉ። ስኖ ዋይት ከሕፃን ጋር ከቤት ትወጣና መሮጧን ትጀምራለች። ኤሪክ የሰዎቹን ከፍተኛ ጩኸት ሲሰማ ከመንገዱ ይመለሳል። ተመልሶም ሁሉንም ሰው ያሸንፋል። ከዛም ስኖ ዋይትን ለማግኘት ሲሞክር እሷ ግን ሄዳለች። ስኖ ዋይት በሰዎቹ ተይዛለች። ነገር ግን በድንገት ኤሪክ መጥቶ ያድናታል። በማለዳውም እሱን ለመግደል ባቀዱ ድንክዬዎች ይያዛሉ። አይነ ስውር የሆነው ድንክዬ ሙየር ስኖ ዋይት ራቬናን ማሸነፍ የምትችልና የንግስና ስልጣኗን የምትቋጨው ብቸኛ ሰው መሆኗን ተገነዘበ። በሌላ በኩል ደግሞ ፊን ከሰዎቹ ጋር ወደዚያው ይደርሳል። ድንክዬዎቹ fairy ዎች ወደሚኖሩበት ቦታ ይወስዷቸዋል። ምሽት ላይ አንዳንድ ድንክዬዎች አሁንም ልዕልቷን ይጠራጠራሉ። ነገር ግን ህመማቸው እየተሻሻለ እንደመጣ ይገነዘባሉ። እናም በበረዶ ነጭ መሆን ምክንያት መሆን አለበትም ብለው ያስባሉ። ጉስ የተባለ ድንክ ልጅ ኤሪክን ለምን ልጅቷን እንደሚረዳ ጠየቀው። ኤሪክም ምክንያቱ ገንዘቡ ብቻ እንደሆነ ነገረው። በ fairy መንገድ ውስጥ እየተጓዙ እያለም በፊንና በሰዎቹ ጥቃት ይደርስባቸዋል። ጦርነቱም እዚያው ተጀመረ። በዚያም ጊዜ ፊን፣ ባለሟሎቹና አንደኛው ድንክዬ ተገደሉ። ከዚያም ዊሊያም ራሱን ይገልጽና ወደ ሃሞልድ ቤተ መንግስት በሚያደርጉት ጉዞ ቡድኑን ይቀላቀላል። በመንገዳቸው አጋማሽ ላይ ራቬና ራሷን እንደ ዊሊያም አስመስላ ስኖ ዋይት የተመረዘ ፖም እንድትበላ ፈተነቻት። ከዚያም ኤሪክና ዊሊያም እዛው ቦታ ሲያገኟት ከቦታው ሸሸች። ዊሊያም ስኖ ዋይትን ሳማት። ነገር ግን ምንም ነገር አልተፈጠረም። ሆኖም ግን ከአንደኛው አይኗ የሚፈሰውን እንባ ማንም አላስተዋለውም ነበር። ሰውነቷንም ወደ ሃሞልድ ቤተ መንግስት ይወስዱታል። ኤሪክ ልቧና ጥንካሬዋ ሚስቱ ሳራን ስለሚያስታውሰው እሷን ለማዳን ቦታው ላይ ባለመገኘቱ መጸጸቱን ይናገራል። የሚወዳትን ሚስቱን እንዴት እንድትሞት እንደፈቀደ ሲያስበውም እጅጉን ይጎዳል። ከባለቤቱ በኋላ ልዕልቷን እስኪያገኝ ድረስ ለማንም ደንታ ሰጥቶ አያውቅም ነበር። በመቀጠልም እዚያም ሳማት። ሆኖም ግን አሁንም ሁለተኛ እንባ ከዓይኖቿ እንደፈሰሰ አላስተዋለም። ምክንያቱም የእሱ መሳም ከሚያስፈልጋት ሁለት የእውነተኛ ፍቅር ሁለተኛው ነበር። ስኖ ዋይት ነቃችና የዱክ ጦር በራቬና ላይ ለመዝመት ይሰበሰባል። ድንክዬዎቹ በቆሻሻ ቱቦዎች ውስጥ ሰርገው ወደ ቤተ መንግስቱ በመግባት በሩን ከፍተው ሰራዊቱ እንዲገባ ያስችሉታል። ስኖ ዋይት ከራቬና ጋር ትፋለማለች። ነገር ግን ምንም አልቻለቻትም። ስኖ ዋይት ግን ሃንትስማን ያስተማራትን ዘዴ ተጠቅማ ትታገላትና ራቬናን ትወጋታለች። በዚህም ታሸንፋታለች። መንግስቱ እንደገና ሰላምና ደስታ ያገኛል። እንዲሁም እንደገና ነፍስ ይዘራባታል። ስኖ ዋይትም አዲሷ የታቦር ንግስት ተደርጋ ትሾማለች። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ምርጥ ምርጥ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። ይመቻችሁ።